ሰላም ጤና ይስጥልን የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ የዋጋ ዝርዝሮችን ወደ እናንተ የምናቀርብበት ዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ የአኗኗር ዘይቤያችንን ቀለል እያደረጉ ከሚገኙ፣ ጊዜያችንም እየቆጠቡ ከሚገኙ የኤሌክትሮኒክስ እቃዎች መካከል አንዱ የሆነውን የልብስ ማጠቢያ ማሽንን የምንመለከት ይሆናል። ዛሬ እንግዲህ ዋጋቸውንም ጥራታቸውንም እየጠየቅን የምንቆይ ይሆናል። አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው እዚህ ሀያት አካባቢ በሚገኘው ግራንድ ኤሌክትሮኒክስ የተለያዩ አይነት ኤሌክትሮኒክስ እቃዎች መሸጫ ቤት ውስጥ ነው። ቅድም እንደነገርኳችሁ የተለያዩ አይነት የልብስ ማሽኖችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንኳን ደህና
ሰላም ነው። እንኳን ደህና ቆያችን። ዛሬ እንግዲህ እዚህ የመጣነው የተለያዩ ኤሌክትሮኒክስ እቃዎችን አይነታቸውን ለመመልከት ነው የመጣነው። በመጀመሪያ ራስህን እንዲሁም ደግሞ ድርጅታችን አስታውቅልን።
እኔ ነቢል እባላለሁኝ። ድርጅታችን ደግሞ ግራንድ ኤሌክትሮኒክስ ይባላል። የምንገኘው አዲሱ branch ኣችን፣ አያት የሚገኘው አዲሱ branch ኣችን ነው። የተለያዩ የኤሌክትሮኒክስ እቃዎችን እንይዛለን።
በጣም አሪፍ። በዋነኝነት እናንተ የምትይዟቸው ምን አይነት ኤሌክትሮኒክስ እቃዎችን ነው?
ፍሪጅ እንይዛለን፣ ማጠቢያ ማሽን ወይም washing machine እንይዛለን። እንደገና ደግሞ ቴሌቪዥኖችን እንይዛለን። የተለያዩ የቤት ውስጥ መገልገያ የምንላቸውን የኤሌክትሮኒክስ እቃዎች ከትንሽ እስከ ትልቅ እንይዛለን።
በጣም አሪፍ። ብዙ ጊዜ እንግዲህ ደንበኞች መጥተው እዚህ በሚገዛቸው እቃዎች ላይ ምን ያክል ዋስትና ይኖራቸዋል በእቃዎቹ ላይ?
በእቃዎቹ ላይ ያው እንደ እቃዎቹ depend ይሆናል፣ ማለት ከእቃዎቹ ተንተርሰን ነው። ለምሳሌ ፍሪጆች፣ washing machine ሲሆን ለሞተራቸው 10 ዓመት warranty ይኖራቸዋል። እንደገና ደግሞ ለእቃዎቹ ከ1 ዓመት ጀምሮ እስከ 10 ዓመት ድረስ ዋስትና እንሰጣለን ማለት ነው።
ስለዚህ በእቃዎቹ ላይ ምንም አይነት ድርድር አይኖራቸውም ማለት ነው። ዋስትና እንደተጠበቀ ነው።
ዋስትናው እንደተጠበቀ ነው። በተጨማሪ ደግሞ ከኛ እዚህ አዲሱ branch ኣችን ላይ እቃ customer ኦቻችን የሚወስዱ የተለያዩ ኤሌክትሮኒክስ እቃዎችን ሲወስዱ አንደኛ guide እናደርጋቸዋለን አጠቃቀም፣ እንደገና ደግሞ የገጠማ አገልግሎት ወይም ደግሞ ሄደን ቤት service መስጠት አገልግሎት እንሰጣለን። በተጨማሪ ደግሞ delivery እናደርጋለን።
በጣም አሪፍ። እንግዲህ እየተመለከተ ለተመልካቾች ግልጽ እንዲሆን እንጀምርና አሁን እንግዲህ የተለያዩ አይነት ማሽኖች አሉ እዚህ፣ የልብስ ማጠቢያ ማሽኖች፣ እና እያንዳንዱን እየተመለከትን የምናይ ይሆናል። በመጀመሪያ ግን ምን አይነት ማሽኖች ናቸው እናንተ የምትይዙት የማጠቢያ ማሽኖች ማለት ነው?
እኛ የምንይዘው ሁለት አይነት ናቸው። Manual እና አውቶማቲክ የሚባሉ ወይም ደግሞ semi automatic እና full automatic የሚባሉ ማጠቢያ ማሽኖችን ነው የምንይዘው። Semi automatic ወይም ደግሞ manual የምንላቸው ሁለት የተለያዩ ማጠቢያ ያላቸው ወይም ደግሞ control የእኛን ድጋፍ የሚፈልጉ ናቸው ማለት ነው። አንደኛው ቤት ያጥባል ያለቀልቃል፣ አንደኛው ቤት ደግሞ spin ወይም ደግሞ ይጨምቃል ማለት ነው። የተለያየ ቤት ነው። ከአንዱ ቤት ወደ አንዱ ቤት ማዘዋወር ይጠበቅብናል። እንደገና ደግሞ እያንዳንዱ እንቅስቃሴው ላይ እኛ እገዛ ማድረግ ይጠበቅብናል ማለት ነው።
አብዛኞቹ እነዚህ ማጠቢያ ማሽኖች ከውጭ import የሚደረጉ ናቸው ወይስ እዚህ የሚመረቱ ናቸው?
እዚህ የሚገጣጠሙም አሉ፣ import የሚደረጉም አሉ። ማጠቢያ ማሽኑ አብዛኞቹ ከውጭ import የሚደረጉ ናቸው።
Accessory ያቸው ግን እዚህ መጥቶ የሚገጣጠሙም አሉ ማለት ነው።
Accessory ያቸው እዚህ መጥቶ የሚገጣጠሙም አሉ። በተጨማሪ ደግሞ የተለያዩ መለዋወጫዎች እንዳያስቸግሩ አብሮ የተለያዩ spare ኦችን ወይም ደግሞ መለዋወጫዎች ይመጣላቸዋል ማለት ነው።
አዎ፣ እሺ፣ በጣም አሪፍ። እንግዲህ እነዚህ እቃዎች ላይ ምን ያክል ዋስትና አላቸው? የዋስትና ጊዜያቸው ምን ያክል ነው?
የዋስትና ጊዜያቸው ብዙ ጊዜ ከ1 ዓመት እስከ 2 ዓመት ድረስ ነው። ለ body ው ወይም ደግሞ ለሌላ ለ key ዎቹ ለቁልፎቹ ሊሆን ይችላል። እንደገና ደግሞ ለ hose ኦች ምናምን በዛ 1 ዓመት ዋስትና ይኖራቸዋል። ከዛ በተጨማሪ ደግሞ እንደ ሞተር አይነታቸው እስከ 10 ዓመት ድረስ ዋስትና ያላቸው ማጠቢያ ማሽኖች አሉ።
በጣም አሪፍ። እንግዲህ ከዚህ ጀምረን ሌሎችንም ያየናቸው እንዳለን ከዚህ ጀምረና አይነቱ ምን ይመስላል፣ አጠቃቀሙ፣ እንዲሁም ደግሞ ዋጋውን ትነግረናለህ ማለት ነው።
ይህ 20 ኪሎ ግራም ነው። ሁለት አይነት ወይም ደግሞ manual ነው፣ semi automatic ናቸው። በጣም ሰፊ የሆነ space አለው፣ ሰፊ የሆነ capacity አለው። እንደገና ደግሞ መጭመቂያ ቤቱን በምናይበት ጊዜ more የተሻለ የሆነ ሰፊ የሆነ መጭመቂያ ቤት እናገኛለን ማለት ነው። ደግሞ በተጨማሪ 35 ደቂቃ ነው የሚያጥቡት። ወይም ደግሞ soak አላቸው። መዘፍዘፍ ላያቸው ላይ የራሳቸው ልብሱን ዘፍዝፈው ማሸት ይችላሉ ማለት ነው። 35 ደቂቃ ርዝመት አላቸው። ሶስት ሞተር ነው ያላቸው ወይም ደግሞ pump system ናቸው። Pump system በሚሆንበት ሰዓት drain ስናደርገው ውሃውን ወደ ለምሳሌ recycle አድርገን መጠቀም ወይም ደግሞ ንጹህ ከሆነ ውሃው ተመልሰን ለማጠብ ከፈለግን ባልዲዎች ላይ ምናምን ከፍ አድርገን drain ማድረግ እንችላለን ውሃውን ማለት ነው። እንደገና ሶስት አይነት አስተጣጠብ አለው። Strong አለው፣ normal አለው፣ soft ወይም ደግሞ ስስ ልብሶችን ማጠብ ይቻላል ማለት ነው። ዋጋው 35 ሺህ ብር ነው።
እኛውን ደግሞ እንመልከታለን። ይሄኛውስ ምን አይነት brand ነው? እንዲሁም ደግሞ አይነቱስ ምን ይመስላል?
Manual ናቸው። ወይም እንደዚህ ነው እንደ ኦርቢቱ እና 16 ኪሎ ግራም ነው። ይህም እንደ ኦርቢቱ 35 ደቂቃ የማጠብ ርዝማኔ ያለው ወይም ደግሞ ራሱ soak አድርጎ ያሻል፣ ከዛ በኋላ ያጥብልናል ማለት ነው። እንደገና ሶስት አይነት ፕሮግራም አለው። Strong፣ normal እና gentle ወይም ደግሞ soft ልብሶችን ማጠብ ይቻላል።
ይሄኛው ዋጋው
ዋጋው 30 ሺህ ብር።
ስንት ኪሎ ነው?
16 ኪሎ ግራም ነው።
16 ኪሎ በ30 ሺህ ብር።
አዎ።
ይሄ አሁን ለምሳሌ ኦርቢት ይመስለኛል እና ስንት ኪሎ ነው? እንዲሁም ደግሞ አይነቱስ?
ይህ 16 ኪሎ ግራም ነው። ከ20 ኪሎ ግራሙ አነስ የሚለው ማለት ነው። አይነቱ ደግሞ manual ናቸው እነዚህ። 35 ደቂቃ የማጠብ አቅም አለው። እንደገና ሶስት አይነት ፕሮግራም አላቸው። ተጨማሪ ደግሞ pump system ናቸው ወይም ደግሞ ሶስት ሞተር ነው ያላቸው። Drain በምናደርግ ጊዜ ወደ ከፍታ ቦታ ላይ drain ማድረግ እንችላለን ማለት ነው እስከ 90 ሴንቲሜትር ድረስ። በተጨማሪ እዚች ጋር ውስጡ ላይ extra roller ኦች አሉት። ያ በሚሆኑበት ጊዜ ደግሞ የበለጠ more የማሸት አቅም ይኖረዋል ማለት ነው።
እነዚህ ማሽኖች ስንጠቀም ምናልባት እቃችንን ከመጠበቅ አንጻር የጊዜው ርዝማኔ ከፍ ለማድረግ በምን ያክል ጊዜ ብንጠቀማቸው ትላለህ?
ያው ብዙ ጊዜ ቀን በቀን መቼስ ሳናጥብበትም ወይም ደግሞ የቢዝነስ አይደሉም እነዚህ፣ ለቢዝነስ ሳይሆን ለመኖሪያ ቤት የሚሆኑ ናቸው። ረጅም ጊዜ ለመጠቀም ደግሞ ትልቁ ነገር አንደኛ load አለማብዛት ነው። ለምሳሌ አሁን 16 ኪሎ ግራም ነው ስንል ልብሱ ከነውሃው የሚይዘው አቅም ነው፣ maximum capacity ነው 16 ኪሎ ግራም ማለት ነው። ያ ማለት ሁሌ 16 ኪሎ ግራም እናጥብበታለን ማለት አይደለም። ስለዚህ አንደኛ ልብሶችን ቶሎ ቶሎ ምን አለማጠብ ነው ወይም ደግሞ daily አለማጠብ ነው በማሽኖቹ። እንደገና ደግሞ በምናጥብ ጊዜ ቀናንሰን አንድ ላይ ብናጥብ የተሻለ ይሆናል ማለት ነው። የቀናነስን load ሳይበዛ more ደግሞ እንዲያሽከረክረው ማሽን ሞተሩም እንዲያሽከረክረው ጫና እንዳይደርስበት በሳምንት ውስጥ ያው 2 ቀንም 3 ቀንም ብናጥብበት የተሻለ አገልግሎት ይሰጣል።
የዚህ 16 ኪሎ ዋጋው ስንት ሊሆን ይችላል?
የዚህ 16 ኪሎ ግራሙ 33 ሺህ ብር ነው ዋጋው።
አሁን ደግሞ ይህንን እንመልከታ። አሁን ለምሳሌ 14 ኪሎ ነው። ምን አይነት brand ነው? እንዲሁም ደግሞ አይነቱን ንገረን።
ይህንኛው ሃይሰንስ ነው። ያው more ዲዛይኑም ለየት ያለ ናቸው። ኪሎ 14 ኪሎ ግራም ነው። አቅማቸው ተመሳሳይ ነው። ሶስት አይነት ፕሮግራም አለው። እንደገና ደግሞ 15 ደቂቃ ነው አስተጣጠቡ። እዛ ለየት የሚያደርገው ይሄ ደቂቃው አነስ ይላል ማለት ነው። በ15 ደቂቃ ነው የሚያጥበው። ያ ማለት soak የላቸውም ወይም ደግሞ አይዘፈዝፍም። ዋጋው ደግሞ 28 ሺህ ብር ነው።
እንግዲህ እስካሁን ያየናቸው የነበረው manual ኦችን ይመስለኛል እና አሁን ደግሞ ወደ አውቶማቲኮች እንምጣና እነሱን እንመልከታቸው። እነዚህ እንግዲህ አውቶማቲክ ማሽኖች ናቸው እና አጠቃቀማቸው ምን ይመስላል? እንዲሁም ደግሞ አይነታቸውስ ምንድን ነው?
አዎ፣ እነዚህ አውቶማቲክ ናቸው። አይነቱ top load ወይም ደግሞ ከላይ ተካፋቾች ናቸው። ዲጂታል ናቸው። እዚህ ጋር እንደምታየው touch ነው፣ button ኦቹ touch ናቸው። የተለያየ አይነት አስተጣጠብ አይነት አላቸው። አንድ adjust ካደረግን በኋላ መጨረሻ ላይ spin አድርጎ ከጨረሰ በኋላ ነው ልብሱን ማውጣት የምንችለው ማለት ነው። የእኛን guide አይፈልግም ወይም ደግሞ እኛ ከስር ከስር እየተከታተልን ማዘዝ አይጠበቅብንም ማለት ነው። እዚህ ጋር የምናየው ኦርቢት 16 ኪሎ ግራም ናቸው። እንደምታየው ሰፊ ነው። እንደ ልብ ልብስ ማስገባት እንችላለን፣ እንደ ልብ ማጠብ እንችላለን።
ዋጋው ስንት ነው? ለምሳሌ አውቶማቲክ ማሽን?
የዚህ ዋጋው 50 ሺህ ብር ነው።
ግን አሁን ለምሳሌ እንደዚህ አውቶማቲክ ማሽኖች ስንጠቀም እንደ manual ኦቹ አይደለም እና አጠቃቀማችን ምን መምሰል አለበት ትላለህ?
ያው እንደ manual ኦቹ አይደሉም። ውሃ direct ነው የሚፈልጉት። እነዚህ ደግሞ ከላይ ተካፋች ስለሆኑ ውሃ በባልዲ መጠቀም እንችላለን፣ በ manual ማለት ነው። ግን ብዙ ጊዜ ያ ነገር አይመከርም ከ sensor ኦች አንጻር፣ ምክንያቱም ውሃ sense በጀርባ በኩል ስለሚያደርግ በምናስገባለት በ inlet ኡ በኩል ስለሆነ ከ inlet ኡ በኩል ስለሆነ ከላይ በምንጨምርበት ጊዜ ከጊዜያት በኋላ sensor ኦቹ ሊቃጠሉ ይችላሉ ወይም ሊበላሹ ይችላሉ ማለት ነው። ያ ማለት የ washing machine ኣችን እድሜ አይኖረውም ማለት ነው። ስለዚህ ውሃ direct ይፈልጋሉ፣ ቀጥታ መገናኘት አለበት እና ውሃ በሚኖር ጊዜ ነው የምናጥበው ማለት ነው።
ስለዚህ እርዝማኔውን ከፍ ከማድረግ አንጻር direct መጠቀም ውሃ ይኖርባቸዋል ማለት ነው።
መጠቀም ይኖርባቸዋል።
በጣም አሪፍ። እናንተ የምትይዟቸው ግን ማሽኖች ለቤት ውስጥ ብቻ የሚሆኑ ናቸው ወይስ ለመስሪያ ቦታ የሚሆኑ ማሽኖችን ትይዛላችሁ?
እኛ ለቤት ውስጥ ነው፣ ለ laundry ቤት የሚሆኑ ወይም ደግሞ ለቢዝነስ የሚሆኑ አንይዝም። እንዳለ የምናገኛቸው እቃዎች ለቤት የሚሆኑ ናቸው፣ ቤት ውስጥ የምንገለገልባቸው ማለት ነው።
እንግዲህ አሁን እዚህ ጋር የምናያቸው ትንሽ በ size አነስ የሚሉ የአውቶማቲክ ማጠቢያዎች ናቸው እና ምን አይነቶች ናቸው? እንዲሁም ደግሞ ዋጋቸውን ትነግረናለህ።
አዎ፣ እንደምናያት ይቺ አነስ ትላለች በ size 10 ኪሎ ነች። 10 ኪሎ ያጥባል፣ 10 ኪሎ ያለቀልቃል፣ 10 ኪሎ ይጨምቃል ማለት ነው። እንደገና ደግሞ brand ዷ ጋራድ ትባላለች። ጋራድ brand ኡ ጋራድ ይባላል። ጋራድ ማለት የሳምሰንግ አስመጪዎች ናቸው። በሳምሰንግ ነበር የሚታወቁት። አሁን ደግሞ more በራሳቸው brand መጥተዋል። ረጅም ዓመት ልምድ አላቸው ማለት ነው በኤሌክትሮኒክስ ውስጥ። እዚች ጋር button ኦች አሉት። እንደነዛ እንደ ኦርቢቱ touch አይደለም፣ key ዎች ናቸው። More ለአጠቃቀም ቀላል ናቸው። Top loader ስለሆኑ ልብሶችን ከላይ ነው የምንጨምረው ማለት ነው። Motion ኑ ከላይ ነው።
እዚህ አጠቃቀማቸው ከዛኛው ብዙ የሚለይ ነገር አይኖረውም ማለት ነው።
አዎ፣ አጠቃቀማቸው ላይ ልዩነት የለውም። አነስ ትላለች። ከዋጋም አንጻር more ተመራጭ ነች። አውቶማቲክ ይፈልጉ።
ዋጋቸው ይሄኛው ለምሳሌ ስንት ነው?
ይሄ 35,000 ነው።
ስለዚህ በ size አነስ ስለሚል ዋጋውም አነስ ይላል ማለት ነው። በጣም አሪፍ። እሺ፣ ሌሎቹን ደግሞ እናያቸው። እዚህ ጋር እንግዲህ የሚታየኝ በዲዛይን ትንሽ ከነዛ ለየት ያለ ይመስለኛል እና አይነቱን እንዲሁም ደግሞ ዋጋውን ትነግረናለህ።
እነዚህ front load ወይም ደግሞ front motion ናቸው። የሚያጥቡልን ልብሱን front ሲሆን በተለያየ አቅጣጫ የማጠብ አቅም አላቸው ማለት ነው። ከ top ኦቹ more ደግሞ front load ሲሆኑ ልብሳችንን በተሻለ ጥራት ያጥቡልናል ማለት ነው።
ምን አይነት brand ነው?
ይሄ ፖፑላር ይባላል። ዲጂታል ናቸው። እዚህ ጋር እንደምናያቸው touch ነው። አጠቃቀሙም በጣም ቀላል የሚባል ነው እና ደግሞ ባለ አንድ ናቸው ወይም ደግሞ ውሃ ራሳቸው ላይ ማሞቅ ይችላሉ ማለት ነው። Heater ስላላቸው ቀዝቃዛ ውሃ እንኳን ሰጠናቸው በሙቅ ውሃ ማጠብ ከፈለግን ሙቅ ውሃ ይሰጡናል ማለት ነው። ያሞቅልናል ውሃ።
ዋጋው ስንት ነው? የዚህ ፖፑላር?
12 ኪሎ ግራም ናቸው። ዋጋቸው ደግሞ 70,000 ብር ነው።
ምናልባት ደግሞ ከነዚህ ደግሞ በዋጋቸው ማነስ የሚሉ ሰዎች እሱንም ስለሚጠይቁ ማለት ነው፣ እሱን ታሳየናለህ። እስኪ እንግዲህ ይሄኛውን ደግሞ አይነቱን እንዲሁም ደግሞ ዋጋውን ትነግረናለህ።
ይሄ ደግሞ ኳርትዝ ይባላል። 12 ኪሎ ግራም ሲያጥብ 8 ኪሎ ግራም ደግሞ 100% dry ያደርጋል፣ 100% ያደርቃል ማለት ነው። ከዚህ በፊት ያየናቸው air dry ነው ያላቸው ወይም ደግሞ 85% ነው የሚያደርቁልን በአየር አማካኝነት ስለሆነ፣ እነዚህ ደግሞ heat dry ያላቸው ወይም ደግሞ በሙቀት 100% dry አድርገው ልብሳችን ይሰጡናል ማለት ነው።
ሙሉ በሙሉ አድርቀው ያወጣሉ።
100% አድርገው ልብሱን ያወጡልናል ማለት ነው። እና more ቀላል ናቸው አጠቃቀማቸውም። እንደገና touch ናቸው። እዚህ ጋር እንደምናየው touch ኦች ናቸው። በቀላሉ sense ማድረግ ይችላሉ ማለት ነው።
ዋጋው ስንት ነው የዚህ?
እዚህ ደግሞ ዋጋው 60,000 ብር።
እነዚህ እንግዲህ በ size ም ከፍ የሚሉ ይመስሉኛል እና ስለዚህ አይነታቸውን እንዲሁም ደግሞ አጠቃቀማቸውን ሌሎች ነገሮችን ነገር
አዎ፣ እነዚህ ይሄ LG ነው brand ኡ፣ 20 ኪሎ ግራም ነው። 20 ኪሎ ግራም ያጥባል። 12 ኪሎ ግራም ደግሞ 100% dry ያደርጋል። በጣም ብዙ አይነት አማራጮች አሉ። በተጨማሪ ደግሞ LG ላይ የምናገኛቸው LG ምርቶች ላይ Smart ThinQ የሚባል application አላቸው ወይም ደግሞ Smart ThinQ የሚባል AI system አላቸው። በዛ አማካኝነት Smart ThinQ application ተጠቅመን እንደገና ደግሞ እዚህ ጋር WiFi connect ያደርግልናል። ከዋይፋይ ጋር connect አድርገን ያንን application በመጠቀም ስልካችን ላይ ማዘዝ እንችላለን ማለት ነው። እንደገና ደግሞ በሚጨርስ ጊዜ አጥቦ notification ስልካችን ላይ ይገባል። በዛ አማካኝነት በቀላሉ ሄደን access ማድረግ እንችላለን፣ order ማድረግ እንችላለን፣ ፕሮግራሞችን adjust ማድረግ እንችላለን ስልካችን ላይ። ምክንያቱም እንደነገርኩሽ Smart ThinQ ስላለው ወይም ደግሞ AI ስላለ በዛ አማካኝነት ከስልካችን ጋር በ WiFi connect መሆን ይችላሉ ማለት ነው። ከቤት ውጭ እንኳን ብንሆን ማዘዝ እንችላለን።
በጣም የሚገርመው ማለት እስካሁን ያየናቸው ላይ እንደዚህ አይነት ነገር አልነበራቸውም እና በጣም የሚገርም ነገር ነው። ግን አሁን እነዚህ ነገሮች የትኛውን ቦታ ላይ ሆነን access ማድረግ እንችላለን፣ control ማድረግ እንችላለን እቃዎቹ እነዚህ?
አዎ፣ ቤታችን ላይ ዋይፋይ ካለ ከዋይፋይ ጋር connect እናደርገዋለን። ከዛ በኋላ ስልካችን ላይ application አለ። ያን application download በማድረግ ከስልካችን ጋር connect በማድረግ የተለያዩ notification ኦችን ይገባልናል። ለምሳሌ አሁን filter ኦች አሉት። እነዛ filter ኦች በሚቆሽሹ ጊዜ ያ notification ስለሚያሳውቅን በዛ አማካኝነት ያን filter ማጽዳት እንችላለን ማለት ነው። የተለያዩ አጠቃቀም አይነቶችን guide ያደርገናል ማለት ነው። በተጨማሪ ደግሞ እዚህ ላይ የምናገኘው turbo wash የሚባል የአስተጣጠብ ስርዓት ወይም ደግሞ የአስተጣጠብ አይነት አለው። Button አለች እዚህ ጋር turbo wash የምትል። Turbo wash ማለት ሌላ ማሽኖች ላይ 60 ደቂቃ ሊፈጅብን የሚችለውን የማጠብ ርዝማኔ እዚህ ላይ ደግሞ በ30 ደቂቃ ውስጥ አጥቦ ይሰጠናል ማለት ነው።
አሁን እንግዲህ የነገርከኝ አይነት ብዙ አይነት አጠቃቀም ያለው እንዲሁም ደግሞ አሁን ላይ ከዘመኑ ጋር አብሮ የሚሄድ አይነት ነው እና በጣም አሪፍ ይመስለኛል። ዋጋው ግን ምን ያክል ይሆናል?
ዋጋው 190,000 ብር ነው።
ሌላ እንግዲህ ያላየናቸው አሉ ብዬ አላስብም። ብዙዎቹን ተመልክተናል። ምናልባት ደግሞ ሰዎች እንግዲህ ልብስ ማጠቢያን ሲያስቡ ማድረቂያውንም ሊፈልጉ ይችላሉ እና ማድረቂያዎች ሲኖራቸው?
አዎ፣ dryer አለን። ያው ብዙ ጊዜ ማጠቢያ ገዝተው 100% dryer ከፈለጉ dryer ብቻ ለብቻው አሉ።
ይሄኛው እንግዲህ የማድረቂያ ማሽን ነው ብለኸኛል እና ይህ አጠቃቀሙ ምን ይመስላል? ዋጋውስ ምን ያክል?
9 ኪሎ ግራም ናቸው። እነዚህ dryer ብቻ ናቸው፣ ማጠቢያ አይደለም። Dryer 100% dry ማድረግ የሚችሉ ናቸው እና እንደምታያቸው የተለያዩ አይነት ፕሮግራሞች አሉት። የልጆች ልብስ አለ፣ wool አለ፣ እንደገና ደግሞ mix dry አለ። የተለያዩ ልብሶችን አንድ ላይ ማድረግ ብንፈልግ በ heat ም በ air ም dry ማድረግ ይችላል ማለት ነው። በፈለጉት አይነት አማራጭ ማድረግ ይችላል።
ዋጋው ስንት ነው?
ዋጋው 58,000 ብር ነው።
በጣም አሪፍ። ዛሬ እንግዲህ የተለያዩ ማጠቢያ ማሽኖች ላይ focus አደረግን እንጂ እዚህ ቤት በጣም ብዙ አይነት ኤሌክትሮኒክስ እቃዎች አሉ። የተለያዩ ቴሌቪዥኖች፣ እንዲሁም ደግሞ እዛ ጋር የተለያዩ አይነት oven ኦች ይታዩኛል እና እስኪ ጠቅለል አድርገህ ስለእነሱም ትነግረናለህ ማለት ነው።
እሺ፣ oven ኦች አሉ የተለያዩ።
ያው እንግዲህ ቅድም እንዳልኩ እዚህ ጋር የተለያዩ አይነት oven ኦች ይታዩኛል እና ስለእነሱ ንገረን።
አዎ፣ የተለያዩ oven ኦች አሉ። ከትንሽ ጀምሮ እስከ ትልልቅ ድረስ አሉ። እዚች ጋር የምናያቸው 60 በ60 የሚባሉት ናቸው size ኣቸው። ፊት ለፊት የሚታየው አራት ኤሌክትሪክ ናቸው። እንደገና ደግሞ full option የሚባሉ ናቸው። ሁሉንም አይነት ምግብ ማብሰል ይቻላል። እንደገና አሩስቶ አለው፣ grill ማድረግ ይቻላል። Digital timer ነው ያለው እዚህ ጋር፣ timer ኡ control የምናደርገው ዲጂታል ነው። በተጨማሪ ደግሞ እንደምናያቸው እዚህ ጋር ቀይ ቀይ ምልክት ያላቸው plate ኦች አሉ። እነዚህ ማለት high quality ያላቸው plate ኦች ናቸው። ወይም ደግሞ high quality ያላቸው ቶሎ ፈጣን የሆነ ሙቀትን የሚሰጡ plate ኦች ያሉት ስቶቭ ነው ማለት ነው። ዋጋው 42 ሺህ ብር ነው። ይህ ፌመስ ላክስ ይባላል። ሁለት ኤሌክትሪክ ሁለት ጋዝ ነው። በላያቸው ላይ spark አላቸው ወይም ደግሞ ፕረስ በምናደርግ ጊዜ ምንም አይነት ክብሪት ሳንጠቀም መጫር እንችላለን። እንደገና ደግሞ sensor አላቸው። Sensor ስላላቸው in case እንኳን ድስቱን አንስተን ምግቡን አንስተን መዝጋት ብንረሳ sense አድርጎ መዝጋት ይችላል። ራሱ ያቋርጠዋል ማለት ነው።
ዋጋቸው ይለያል። ለምሳሌ ሙሉ ኤሌክትሪክ ሲሆን እና ከሲሊንደር ጋር ሲሆን።
አዎ፣ ዋጋቸው እነዚህ ይቀንሳሉ። 40 ሺህ ብር ነው። እኔ አሁን ለምሳሌ recommend ማድረጋቸው እነዚህ ሮሌክስ የሚባሉ brand ኦች ናቸው። በጣም አሪፍ ናቸው። እንደምታዩ ዲጂታል ናቸው። እዚህ ጋር የምናገኘው ሁለት ጋዝ ሁለት ኤሌክትሪክ የሆነውን ነው። እንደገና ከላያቸው እነዚህ stainless steel ናቸው።
ዋጋቸው ምን ያክል ይሆናል?
እነዚህ አሁን 42 ሺህ ብር ናቸው ዋጋቸው። እንደምታዩ አሩስቶ አለው፣ grill ያደርጋል። ሙሉ chicken grill ያደርግልናል። Roast አድርጎ ይሰጠናል። እንደገና ሰፊ ፓትራዎች ስላሉት በተለያዩ like ለፓስታ ፉርኖ እንደገና ደግሞ ኬኮችን መስራት ይችላሉ ማለት ነው።
በጣም አሪፍ።
እዚህ ጋር ደግሞ የምናገኘው 60 በ90 ነው። ሁለት ኤሌክትሪክ አራት ጋዝ ናቸው። ሰፊ ለሆነ kitchen እንደገና ደግሞ እነዚህ ላይ commercial ላይም መጠቀም እንችላለን። የተለያዩ ሬስቶራንቶች ብዙ ጊዜ ይጠቀሙታል። ምክንያቱም የተለያዩ option ስላለው በተለያየ አማራጭ ማብሰል ስለምንችል ማለት ነው።
ዋጋቸው ስንት ነው? እነዚህ?
ዋጋቸው 55 ሺህ ብር ነው።
55,000። እነዚህንም ደግሞ አይነታቸው እንዲሁም ደግሞ ዋጋቸውን ትነግረናለህ።
ይሄ አሁን 60 በ60 የሚባል ፖፑላር ነው brand ኡ። የቱርክ brand ኦች ናቸው። በጣም አሪፍ የሚባሉ quality ያላቸው እንደገና ደግሞ stainless steel ናቸው። ተጨማሪ ደግሞ full option ናቸው። Digital timer አላቸው። የአሮስቶ roasted ማድረግ ይችላል። Grill ስላላቸው roasted chicken ማድረግ ይቻላል። በጣም አሪፍ የሚባሉ brand ኦች ናቸው ማለት ነው።
ዋጋቸው ስንት ነው?
የዚህ ዋጋው 42 ሺህ ብር ነው።
አሁን እንግዲህ የተለያዩ አይነት ከቅድም ጀምሮ የተለያዩ አይነት እቃዎችን ስናይ ቆይተናል እና ጠቅለል አድርገህ አድራሻችሁን እንዲሁም ደግሞ የምትገኙበትን ቦታ delivery ም ካላችሁ እንዲሁም ደግሞ የምትይዟቸውን እቃዎችን mention ማድረግ ትችላላችሁ።
የምንይዛቸው እቃዎች የተለያዩ የቤት ውስጥ መገልገያ ኤሌክትሮኒክስ እቃዎችን ነው። ቴሌቪዥኖችን፣ ፍሪጆችን፣ washing machine፣ ስቶቮችን እንዲሁም በተጨማሪ ደግሞ የተለያዩ አይነት የቤት ውስጥ የምንገለገልባቸውን ኤሌክትሮኒክስ ጁስ መፍጫዎችን ሊሆን ይችላል። እነሱን ነው የምንይዘው። እንደገና ደግሞ በተጨማሪ delivery አገልግሎት አለን። እዚህ አያት ያለው branch ኣችን ላይ delivery አገልግሎት እንሰጣለን። ከተለያየ አቅጣጫ ለሚመጡ customer ኦች ምንም አይነት የትራንስፖርት ሁኔታ ሳያሳስባቸው በቤታቸው ድረስ እናደርስላቸዋለን ለሚገዙ እቃ ማለት ነው። እንደገና አድራሻችን ደግሞ አያት አደባባዩ ጋር ወደ ጣፎ የሚወስደው መንገድ ላይ እንገኛለን።
በጣም አሪፍ። እኛም እንግዲህ ስልክ ቁጥር ስለምናስቀምጥ ተመልካቾቻችንም መረጃዎችን ከፈለጉ ደውለው መጠየቅ ይችላሉ። እንዲሁም ደግሞ እዚህ ድረስ መጥተውም ደግሞ እንዲገዙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ ጊዜ ስለሰጠኸኝ። መልካም ቀን።
አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው መገናኛ አካባቢ በሴሪ ኤ ሞል አምነን ኤሌክትሮኒክስ ውስጥ ነው። የተለያዩ አይነት የ washing ማሽኖችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም።
እስቲ እንግዲህ በመጀመሪያ ራስሽን እንዲሁም ደግሞ ድርጅታችሁን አስታውቂልን።
እሺ፣ ያኔት እባላለሁ። የምሰራው አምነን ኤሌክትሮኒክስ ነው።
እሺ፣ እንግዲህ ዛሬ እዚህ የተገኘው የተለያዩ አይነት የማጠቢያ ማሽኖችን አይነት፣ ጥራት እንዲሁም ደግሞ ዋጋ ለመመልከት ነው እና በመጀመሪያ እስቲ ምን አይነት የማጠቢያ ማሽኖች ናቸው እናንተ የምትይዙት?
Manual ም automatic ም እንይዛለን። በሚፈልጉት ኪሎ ሁሉንም እናቀርባለን።
በጣም አሪፍ። እስቲ ደግሞ እያየን ስናወራ ደግሞ ግልጽ ይሆናል ብዬ አስባለሁ እና እስቲ ከዚህኛው ጀምረን ይሄ ምን አይነት ምርት ነው እንዲሁም ደግሞ አገልግሎት ውስጥ አይነት ውስጥ ዋጋ ውስጥ እያለን እንመለከታለን ማለት ነው።
የኛ ኳርትዝ ይባላል። 16 ኪሎ ነው። ያው የሚፈልግ ሰው ከዚህም የሚያንስ ኪሎ አላቸው። 14ም 13ም አለ። ባለ ሶስት ሞተር ነው። አሪፍ እቃ ነው።
ስለዚህ በዚህ አይነት ምርት ሆኖ በሌላም ቀነስ በሚልም ኪሎ ማግኘት ይችላሉ ማለት ነው።
ቤቱ ጠባብ የሆነ ቦታው አነስ ያለ ያለው ትልቅ የማይፈልግ አነስ ባለ size አለ።
ከፍ ይበል ደግሞ ካሉ ለስራም ጭምር የሚሆን አለ። 20 ኪሎ መውሰድ የሚፈልግ ካለ አለ። ብዙ ነገር አለው። ያው roller ኦች አሉ፣ soak timer አለው፣ ፓምፕ ያለው እቃ ነው። አሪፍ እቃ ነው።
በጣም አሪፍ። እስኪ ይሄኛው ዋጋው ስንት ሊሆን ይችላል?
ዋጋ በኳርትዝ 36,500 ብር። በ14 በ13 ኪሎ ኪሎ በሚያንስ አለ።
በጣም አሪፍ።
በሚፈልጉት kg እናቀርባለን።
ዋጋቸው ለምሳሌ size ኡ በቀነሰ ቁጥር ዋጋቸውም ዝቅ እያሉ ይመጣል። ለምሳሌ ይሄ 18 ነው ብለሽኛል።
16።
16 ነው። 14 ቢፈልጉስ?
በ14 አለ 31 ሺህ ብር በ14 ኪሎ። እሺ ይኸኛው ደግሞ ኦርቢት ነው፣ 16 kg ነው። ያው የልጅን feature ይዞ ነው የመጣው። ልክ ኳርትዝም እንዳለው አሪፍ ነገር አለው። ፓምፕ ያለው እቃ ነው። አሪፍ እቃ ነው። ኦርቢት የጃፓን ምርት ነው።
በጣም አሪፍ ነው። ለምሳሌ ይሄኛው በምን ያክል ጊዜ ቢጠቀሙት አንቺ recommend ታደርጊያለሽ? ያው daily ላንጠቀመው እንችላለን፣ ግን አሁን ለምሳሌ በዚህ ያክል ጊዜ ቢጠቀሙት የእቃውን ርዝማኔ ከፍ ከማድረግ አንጻር ብለሽ የምትመክሪያቸው ነገሮች ካሉ?
By the way ለስራ አሁን ልብስ ማጠብ የሚሰሩ ሰዎች ካሉ day to day ብትጠቀሚ እኮ ምንም አይሆንም። ግን ዋናው ጥንቃቄ ነው እንጂ በደንብ ጉልበት ያለው እቃ ነው። እንደፈለግሽ መጠቀም ትችያለሽ። ኦርቢትንም ኳርትዝንም ማሳይሽ እቃዎች በሙሉ durability ያላቸው እቃዎች ናቸው እና አሪፍ እቃ ነው። እስከፈለጉ ጊዜ መጠቀም ይችላል። ይህን ያህል ገደብ አልልሽም። ዋናው ግን በአግባቡ customer እንዲጠቀም ነው የምመክረው።
ብዙ ጊዜ ግን ሰው መጥተው የትኛውን የማጠቢያ ማሽን ተመራጭ የሚያደርገው?
ያው ብዙ ጊዜ አሪፍ የሚባል እቃ ነው ምረጭልን የሚሉኝ customer ሲመጣ ኦርቢት፣ ኳርትዝ፣ እዚህ ጋር ማሳይሽ ቪጎ፣ እነ ኤልጂ፣ እነ ሳምሰንግ እነሱን ይፈልጋል። ያው ተመሳሳይ የእነሱ feature ይዘው ስለሆነ የመጡት አሁን ላይ የተሻለ ነገር ስላለ ይመረጣሉ።
በጣም አሪፍ ነው። ለምሳሌ ይሄኛው ዋጋው ስንት ሊሆን ይችላል?
ዋጋ ኦርቢት 35,500።
35,000 ማለት ነው።
500። ይሄኛው ደግሞ ቪጎ ይባላል። 16 kg ነው። ባለ ሶስት ሞተር ነው። አሪፍ እቃ ነው። ያው ተጨማሪ ነገር እዚህ ጋር air dryer አለው። ልብሱን በሚጨምቁበት ሰዓት እንደ ተጨማሪ አየር ይስባል። ያ ነገር ደግሞ ወቅቱም ክረምት አይደለም፣ ልብሱ በደንብ ደርቆ ለመጠቀም ትችያለሽ።
በደንብ ልብሶቹ በደንብ ድርቅ ብለው ይወጣሉ ወይስ እንዴት ነው?
Already ለንፋስ መስጠት ነው። ያን ያህል የሚያስቸግር ነገር አይኖረውም።
አሁን ለዚህ ዋጋው ስንት ነው?
ዋጋ በዚህ ጋር 35,500 ብር፣ 16 ኪሎ ነው። ኪሎ የሚያንስም አለ።
ብዙ ጊዜ እንግዲህ እነዚህ የማጠቢያ ማሽኖች ላይ በምን ምክንያት ቶሎ ሊበላሹ ይችላሉ? ምናልባት ከአጠቃቀም ጉድለት ሊሆን ይችላል እና save ከማድረግ አንጻር እቃዎቹን በምን አይነት መንገድ ሊበላሹ ይችላሉ?
እኔ ከአቅሙ በላይ በጣም ከባድ ነገር ከተጠቀሙበት፣ ሁለተኛ ሲያጥቡ ወይ ቁልፍ ሊሆን ይችላል ወይ ሰንሰለት የሆነ ነገር ገብቶ ጥርሱ ውስጥ ያንን ነገር ሳታውጪ ከተጠቀምሽው ይሰብርብሻል፣ ሞተሩን ያበላሽብሻል። እዚህኛው ክፍልም አለው ራሱን የቻለ ጥንቃቄ። ያው customer ኡ በሚመጣ ሰዓት ሁሉ ነገር ነግራቸዋለሁ። አሪፍ ነገር ጥንቃቄም ስላለው በዚህ በዚህ ምክንያት ነው በትንሹ እቃው ሊበላሽ
በጣም አሪፍ። ለምሳሌ ልብሶቻችን ላይ ብዙ ጊዜ ቁልፎች ምናምን ሊኖሩ ይችላሉ እና ምናልባት ከባባድ ቁልፎች ናቸው ወይስ ለምሳሌ ሸሚዛችን ላይ ቁልፎች ይኖራሉ እና እንዴት ነው?
ከበድ ያለ ትልቅ የሆነ ነገር ያው ዋናው ሞተሩ ውስጥ አይግባብሽ። እዛ ውስጥ ከገባ መውጣት አለብሽ። ቀላል ነው አውጥተሽ እንትን ለማለት ባለሙያ አያስፈልገውም። አንቺ ቤትሽ የምታደርጊው ነገር ነው። ቀላል ነው። System ኡን አሳያቸዋለሁ።
በጣም አሪፍ። ብዙ ጊዜ እንግዲህ ከዚህ የሚወስዱት እቃዎች ምናልባት ብልሽት ቢያጋጥማቸው ያው guarantee ስላላቸው እዚህ መጥተው ሲያስተካክሉ ሲያሰሩ እናንተ accessory ውን እዚህ ስላለ እዚህ ነው የምትገጣጥሙት ወይስ ወደ ውጭ ናቸው ወደ ውጭ ነው የምትልኩት መልሳችሁ?
እኛ ጋር ይመጣል። ሁሉም እቃ ያሳዩሽ እቃ በሙሉ የራሱ maintenance room ስላለ እኛ ነን ወደ ፋብሪካው ልከን የምናሰራው። Customer የሚንገላታው ነገር አይኖርም። እኛ ጋር ማምጣት ብቻ ነው የሚጠበቅባቸው። እኛ ነን የምናሰራው። ሙሉ ወጪውን ሸፍነን።
ስለዚህ እዚህ አምጥተው ማለት ነው ቢሰጧችሁ እናንተ አስተካክላችሁ መልሳችሁ ትሰጣላችሁ ማለት ነው። በጣም አሪፍ። ሌሎቹን ደግሞ አሁን ያየነው የነበረው የ manual ኦችን ነው እና አውቶማቲክ የሆኑ washing machine ኦችን ደግሞ እንመልከታቸው። እዚህ እንግዲህ የአውቶማቲክ የሆነ washing machine ነው እና ስለዚህ አጠቃቀም እንዲሁም ደግሞ ምን አይነት brand ነው?
የኛ ኦርቢት ነው በ16 ኪሎ፣ ያው ኪሎ በፈለጉት አለ። ሁሉም customer በሚፈልገው 16 ኪሎ ነው በአውቶማቲክ። ያው ይሄ direct ትሰጪዋለሽ፣ አንቺን አይፈልግም፣ የሰው እገዛ አይፈልግም። ከ manual ለየት የሚያደርገው የሰው እገዛ ስለማይፈልግ ነው። ትሰጪዋለሽ፣ ጨርሶ ይሰጥሻል። አሪፍ እቃ ነው።
በጣም አሪፍ። ምናልባት ሰው እዚህ መጥቶ የትኛውን የበለጠ ሊገዛ የሚችለው?
ያው እንደየቤታቸው ሁኔታ ይወስነዋል። ያው ይሄኛው ትንሽ ውሃ የመውሰድ ነገር ስላለ direct አገናኝተሽ የምትጠቀሙ ስለሆነ ቦታ ያለው ይሄንን ይገዛል።
ቦታ ደግሞ ከሁኔታ አንጻር ያው manual ኡን የሚመርጡ አሉ።
በጣም አሪፍ። ስለዚህ እንደየቤታቸው ስለሚለያይ በቤቱ size እንዲሁም ደግሞ በቤቱ አጠቃቀም እነዚህን እቃዎችን ማግኘት ይችላል ማለት ነው። ይሄ ዋጋው ስንት ነው?
ዋጋ በዚህ 55,000 ብር።
ስለዚህ እንትኖቹ ኪሎቹ ዝቅ ባሉ ቁጥር ዋጋቸውም ይቀንሳል።
ይቀንሳል። 20 ኪሎም አለ፣ ለስራ የሚፈልግ ካለ 20 ኪሎም አለ። በዛ መተው መውሰድ ይችላሉ።
ለስራ የሚሆኑ፣ ለቤት ብቻ ሳይሆን ለስራ የሚሆኑ ትይዛላችሁ ማለት ነው።
ለስራ የሚሆንም እንይዛለን።
በመጨረሻ አንቺ የምታስተላለፊ መልዕክት እንዲሁም ደግሞ አድራሻችሁን ማስተላለፍ ትችላለሽ።
እሺ፣ አድራሻችን ያው መገናኛ 3M City Mall ground ላይ ነው የምንገኘው። ከስር የቴሌግራም ቻናልም አለ፣ እሱን አስቀምጥላችኋለሁ።
በመጨረሻ እንግዲህ እዚህ ቤት ውስጥ የሚታዩት washing ማሽኖች፣ ፍሪጆች ምናምን ብቻ አይደሉም። ሌሎችም ቴሌቪዥኖችም እንዲሁም ሌሎች ነገሮች አሉ እና አንቺ እነሱን ጠቅላላ አድርገሽ mention አድርጊ።
ብዛት መውሰድ የሚፈልግ ካለ ለነጋዴ ብዛት እናቀርባለን። በፍሬ ደግሞ ለማንኛውም customer መጠቀም የሚፈልግ መጥቶ መውሰድ ይችላል። ዋስትና ያለው እቃ ነው የምንሰጠው። አሪፍ እቃ ነው።
እዛ ጋር እንግዲህ የተለያዩ አይነት oven ኦች ይታዩኛል እና ስለእነሱም እናውራ።
Oven ኦች አለው እዛ ጋር፣ እስኪ ላሳይሽ።
እዚህ ጋር እንግዲህ የተለያዩ አይነት oven ኦች አሉ እና ስለእነሱ ጠቅለል አድርገሽ ንገሪኝ።
እሺ፣ ያው የ oven stand ነው፣ 60 በ60 በ kitchen cabinet ላይ ነው የሚገባ ነው። የቱርክ እቃ ነው። የኛው material ኡ stainless steel ነው። ያው stainless steel መሆኑ አሪፍ material ነው። ያው ዝገትን ይከላከላል። ሌላው ታች ጋር ስትጠቀሚ fan አለው፣ ተጨማሪ storage አለው፣ timer አለው።
በጣም አሪፍ።
Tempered glass ነው የሚጠቀመው። ትኩስ ነገር ቢሆንና ምንም ነገር አይጎዳውም። አሪፍ እቃ ነው።
Okay። ስንት ነው ዋጋው የዚህኛው?
ዋጋ በዚህ 45,500 ሙሉ ኤሌክትሪክ ስለሆነ ነው። Half cylinder half electric የሚፈልግ ካለ አለ።
ይኸኛው ማለት ነው።
አዎ፣ በ60 በ60ውም በ50 በ50ውም አለ። ይሄኛው ደግሞ 50 በ50 ነው። እንደምታየው half cylinder half electric ነው። እንደዚህ መጠቀም የሚፈልግ ካለ በትልቁም size በትንሹም size አለ። Timer አለው። ተጨማሪ storage አላቸው ሁሉም። በ material ኡ ነው ዋናው እዚህ ጋር stainless steel መሆኑ። ያው kitchen ላይ ስትጠቀሚ የሚፈስ የሚንጠባጠብ ነገር ስለማይጠፋ ያንን ነገር ብታጸጂ በሽቦም በምንም safety ው የተጠበቀ ነው እቃው። አሪፍ እቃ ነው።
በሁለት ሲሊንደር ሁለት ኤሌክትሪክ ሲሆን ስንት ነው ዋጋው?
ዋጋው በዚህኛው 34,000 ብር።
ያው ቅድም የነገርሽኝ ነበር። በእርግጥ እዚህ ጋር ያየናቸው ጥቂቶች ቢሆኑም store ግን የተለያዩ አይነት size የተለያዩ አይነት መጠን ይገኛል ብለሽኛል እና ጠቅለል አድርገሽ ንገሪኝ።
በ50 በ50ም በ60 በ60ውም በሲሊንደርም በሙሉ ኤሌክትሪክም የሚፈልግ ካለ መጥተው መውሰድ ይችላሉ። አለ ሁሉም እቃ።
እሺ ተመልካቾቻችን እንግዲህ እዚህ መጥተው የተለያዩ አይነት ኤሌክትሮኒክስ እቃዎችን ስናይ ቆይታ አድርገናል። እነሱም እዚህ መጥተው እንዲገዙ መልእክታችን ነው። ከታችም ስልክ ቁጥር እናስቀምጣለን። በጣም አድርጌ አመሰግናለሁ።
አመሰግናለሁ።